ሰላም ውድ የአርጂና Entertainment ተከታታዮች፣ እንደምን ቆያችሁልን? ዛሬ ወደ እናንተ የምናደርስላችሁ ፕሮግራም ስለ ካርሎስ ባሌባ ነው። ይህንንም ፕሮግራም ደግሞ subscribe፣ like እያደረጋችሁ እንዲሁ follow እያደረጋችሁ የተለያዩ social media platform ላይ ያሉትን ፕሮግራሞቻችን፣ ቴሌግራም ላይ እንዲሁ ቲክቶክ ላይ ያሉትን ፕሮግራሞች እንደዚሁ like እና follow እንድታደርጉ ግብዣችንን እናቀርባለን። ካርሎስ ባሌባ ካሜሩናዊ ተጫዋች ነው። ያው ከማንቸስተር ዩናይትድ ጋር ስሙ ሲያያዝ እንደነበረ እናስታውሳለን። ካሜሩናዊው ደግሞ ሌላ ተጫዋች አለ፣ የቡድን አጋር አለው፣ አንድሬ ኦናና ማለት ነው። የግብ ጠባቂ፣ የማንቸስተር ዩናይትድ ግብ ጠባቂ ምንም እንኳን በ pre-season በገጠመው ጉዳት፣ hamstring ጉዳት የመክፈቻው ጨዋታ ላይ፣ የማንቸስተር ዩናይትድ መክፈቻ ጨዋታ ላይ ባይገኝም ካርሎስ ባሌባ በማንቸስተር ዩናይትድ በጥብቅ የሚፈለግ የ6 ቁጥር ሚና ላይ የሚጫወት ካሜሩናዊ የመሀል አማካኝ ቦታ ተጫዋች ነው። ብራይተን በጣም ጥሩ መልማዮች እንዳሉት ከዚህ በፊትም አስመልክቶናል። ሞይሴስ ካይሴዶ፣ ፐርቪስ ስቱፒኒያንን፣ ኩኩሬላ፣ ቤን ዋይት የመሳሰሉ ተጫዋቾችን አስመልክቶ፣ ሊያንድሮ ትሮሳርድ፣ ካሩ ማቱማ፣ ጃኦ ፔድሮ የመሳሰሉ ተጫዋቾችን፣ ያኮባ ሚንቴም ሊሆን ይችላል፣ የመሳሰሉ ተጫዋቾችን ያስመለከተን ግሩም ግሩም አካዳሚ ነው። Recruitment ኡም በዛው ልክ የሚጠቀስ ነው፣ ማካሊስተርንም ጨምሮ ማለት ነው። አሁን ደግሞ ባሌባ በነገራችን ላይ ሊል ነበር የሚገኘው። ከሊል ነው ወደ ብራይተን ኤንድ ሆቭ አልቢዮን መምጣት የቻለው። በ19 ዓመቱ ነበረ ብራይተን ኤንድ ሆቭ አልቢዮን ይህንን ተጫዋች ማስፈረም የቻለው። የሞይሴስ ካይሴዶ ምትክ አድርጎ ነበረ ተጫዋቹን ማስፈረም የቻለው። አሁንም የኮሊዩ የሚባል የአይቮሪ ኮስት ተወላጅ ተጫዋች፣ የ17 ዓመት ተጫዋች የእሱ ምትክ አድርገው ያስፈረሙት ተጫዋች አለ። አሁን ግን በቀደም ሲል በአውስትራሊያ ሊግ ነበረ፣ የአውስትራሊያን ቡንደስሊጋ በሚባለው ሊግ ነበረ ሲጫወት የነበረው። በባለፈው season ም ሻምፒዮንስ ሊግ ላይ መጫወት ችሎ ነበረ። Debut ማድረግ ችሎ ነበር። ሻምፒዮንስ ሊግ ላይ መሳተፍ ችሎ ነበር። ከዛ ውጭ ደግሞ በዚህ የውድድር ዘመን ጥሩ ጊዜ ነበር በባለፈው የውድድር ዘመን ያሳለፈውና አሁን ለስዋንሲ ሲቲ ተላልፎ ተሰጥቷል። እና ካርሌስ ባሌባ ከሊል ነበር፣ ቀደም ሲል ስገልጽላችሁ እንደነበረው በ19 ዓመቱ ነበር መፈረም የቻለው። ነገር ግን ለሊል የሚገርመው ነገር ስምንት ጨዋታ ብቻ ነው ማድረግ የቻለው። ስምንት senior ጨዋታ ብቻ ነው ማድረግ የቻለው ብራይተን ኤንድ ሆቭ አልቢዮን ሲያስፈርመው ማለት ነው። እና ምን ያህል short sample እንዳለ፣ sample size ኡ በ prove አድርጓል። ለብራይተን ኤንድ ሆቭ አልቢዮንን ለመሰለ የፕሪሚየር ሊግ ቡድን ይመጥናል ብሎ ለማለት በጣም short sample ነው ያለው። ስምንት ጨዋታ በጣም ትንሽ ነው ለ19 ዓመት ወጣት። በዛ ስምንት ጨዋታ በጣም talent እንዳለው identify አድርጎ፣ ግሩም ተጫዋች እንዳለው identify አድርጎ ለራሱ ቡድን ደግሞ ወይም ደግሞ ለብራይተን ኤንድ ሆቭ አልቢዮን ይመጥናል ብሎ ማምጣት ምን ያህል የ recruitment ኡን strategy ግሩም እንደሆነ ያስመለክተን ሌላው ጉዳይ ይሆናል ማለት ነው። ከዛ በኋላ በብራይተን ኤንድ ሆቭ አልቢዮን መጀመሪያ ላይ በዲዘርቢ ቤት ነበረ፣ ከዲዘርቢ ጋር ነበረ መጫወት የቻለ የነበረው። Appearance ኡም ጥቂት የሚባል ነበር። 10 13 ጨዋታ ገደማን ነበር ማድረግ የቻለው። ነገር ግን በሁለተኛው season ወይም ባሳለፍነው season በፋቢያን ኸርዝለር ስር 31 ጨዋታዎችን ማድረግ የቻለ ተጫዋች ነው። በጣም ግሩም ተጫዋች ነው። ከዚህ ጋር በተያያዘ ግን ካርሎስ ባሌባ የሚነሳለት ሌላው ጥሩ ጎኑ ማለት ነው እንግሊዝ ፕሪሚየር ሊግን ለመላመድ እንግሊዝኛ በጣም በጣም በፍጥነት ነበር መልመድ የቻለው። Even dressing room ውስጥ፣ አሁን dressing room ውስጥ ዝም የሚሉ ጭምተኛ ተጫዋቾች አሉ፣ ጭምት የሆኑ ተጫዋቾች አሉ። ደግሞ የሚያወሩ በጣም joke ኦችን ወይም ደግሞ ቀልዶችን እየፈጠሩ የሚያወሩ ሌሎች ተጫዋቾች አሉ እና እሱ እዛ ውስጥ ነው የሚካተተው አሁን ማለት ነው። የእንግሊዝኛ skill ኡን በጣም እንዳሳደገ፣ የብራይተንን ቤት ለመልመድ የሄደበት ርቀት በዛ ልክ ይነሳ ነበረ። ዳንሶችን ምናምን እያስመለከተን በ pre-season ላይ በጉዳት መጥፋት ችሎ ነበረ። ሁለት 45 ደቂቃዎችን ብቻ ነበር መጫወት የቻለው ከፉልሃም ጋር ባደረጉት ጨዋታ። በእርግጥ ተጫውቶ መሰለፍ ችሏል። 1-1 በተለያዩበት ጨዋታ የራሱ የሆነ ደካማ ጎኖች አሉት። መታረም የሚገባቸው ጥሬ የሚባሉ፣ raw የሚባሉ ደካማ ጎኖች አሉት። ከዛ ውጭ ግን በጣም ጥሩ ደረጃ ላይ የሚገኝ ተጫዋች ነው። ለዛም ይመስላል ብራይተን ኤንድ ሆቭ አልቢዮን እስከ 100 ሚሊዮን ፓውንድ መጠየቅ የቻለው ለተጫዋቹ ማለት ነው። ስለዚህ ካርሎስ ባሌባ እና ማንቸስተር ዩናይትድ ምን ይዘው እንደሚመጡ በጨዋታው የምንመለከት ይሆናል። ይህንንም ስለተከታተላችሁን ከልብ እናመሰግናለን። በቀጣይ የሚደርሱን መረጃዎች ደግሞ ከእናንተ ጋር ቆይታ እያደረግን እንደዚሁ ከስር ከስሩ የምናቀርብ ይሆናል። ስለተከታተላችሁን ከልብ እናመሰግናለን።